ሰላም፣ ወደ Winners Family እንኳን በደህና መጣችሁ። ዛሬም በድጋሚ ወደ እናንተ መጥቻለሁ። ዛሬ ደግሞ በጣም ወሳኝ የሆኑ ሁለት ትልቅ ነጥቦችን፣ ተጨማሪ tip ኦችን እሰጣችኋለሁ። የመጨረሻውንም ጭምር በደንብ ተከታተሉ። Pop Live ላይ እንግዲህ እንዴት ነው ገንዘብ መስራት የሚቻለው? በጣም ብዙ task ኦች አሉ፣ simple የሆኑ ቀላል task ኦች ቤታችን ቁጭ ብለን የምንሰራቸው። ነገር ግን የእውነት ገንዘብ መስራት የሚፈልጉ ሰዎች እንዴት ነው ውጤታማ መሆን የሚችሉት እና እንዴት ነው ገንዘብ መስራት የሚቻለው የሚለውን ነጥብ ዛሬ አሳያችኋለሁ። እንግዲህ Pop Live ላይ ብዙ task ኦች አሉ። ከዚህ በፊት ባሉ ቪዲዮዎች ወንዶች ምን ይሰራሉ፣ ሴቶች ምን ይሰራሉ የሚሉትን task ኦች በደንብ ተመልክተናል። ዛሬ ግን real ገንዘብ እንዴት ነው Pop Live ላይ የሚሰራው፣ ስኬታማ የሆኑ ሰዎችስ በምን መንገድ ነው ስኬታማ መሆን የቻሉት እና ያንን ያክል በሚሊየን የሚቆጠር ገንዘብ በየወሩ እያገኙ ያሉት ምን ሰርተው ነው የሚለውን ነጥብ እንመለከታለን። እንግዲህ Pop Live ላይ የመጀመሪያው ከመጣችሁ በኋላ ትልቁ ገንዘብ የምትሰሩበት ስራ ኤጀንሲ ይባላል። ኤጀንሲ ማለት ምን ማለት ነው? Platform የሚሰራው እንግዲህ በ network marketing ነው። Network marketing የትስስር ገበያ ነው። አንድ ሰው ከላይ ይኖራል፣ በስሩ ብዙ ሰዎችን እያስገባና የራሱን agent ኦች እየፈጠረ ኔትወርኩን ማስፋት ማለት ነው። ስለዚህ አንዱ በጣም አዋጩና አብዛኛዎቹ ሰዎች ቅድም የነገርኳችሁን በሚሊዮን የሚቆጠር ገንዘብ እየሰሩ ያሉበት ስራ የኤጀንሲ ስራ ነው። ስለዚህ platform ኡን represent ታደርጉታላችሁ፣ agent ትሆናላችሁ፣ ተመዝግባችሁ ስልጠና ትወስዱና agent ከሆናችሁ በኋላ ከዛም በኋላ በስራችሁ እናንተም ሰዎችን እየመዘገባችሁ፣ idea ችሁን እየሰጣችኋቸው፣ platform ኡን እያስተዋወቃችሁ፣ promote እያደረጋችሁ፣ ሰዎች እንዲጠቀሙበት በትክክል guide እያደረጋችኋቸው፣ ስልጠና እያዘጋጃችሁላቸው፣ እነዛ ሰዎች በስራችሁ ያሉትን link እያሰፉላችሁ ሲመጣና እነዛ ልጆች level ኣቸውን ሲያሳድጉ፣ transact ሲያደርጉ፣ gift ከሰው ጋር ሲቀያየሩ ከእያንዳንዱ በስራችሁ ካለው ሰው እና ከእናንተ tree ወይም እንደ ዛፍ ነው ኔትወርካችሁ፣ ቅርንጫፉ በጣም ብዙ ነው የሚሆነው። ከዛ ሁሉ ሰው ኮሚሽን እያገኛችሁ ትመጣላችሁ ማለት ነው። ይህን ስንል ግን ምን አለ? እያንዳንዱ agency level አለው። ከ D ነው የሚጀምረው። D ላይ ሆናችሁ 4% ኮሚሽን ነው የምታገኙት። ከዛ C ላይ ትገባላችሁ። C ላይ ስትገቡ 8% ኮሚሽን ነው የምታገኙት። ከዛም በኋላ B ላይ ትገባላችሁ። B ላይ ስትገቡ ደግሞ 12% ኮሚሽን ነው የምታገኙት። ከዛ A ላይ ትገባላችሁ። A ላይ ስትገቡ ደግሞ 16% ኮሚሽን ነው የምታገኙት። ከዛ S ላይ፣ የመጨረሻው S superior የሚባለው level ነው። S ላይ ስትገቡ ደግሞ 20% ኮሚሽን ታገኛላችሁ። ያ ብቻ አይደለም፣ እናንተ superior ናችሁ። ከእናንተ በላይ ማንም አይኖርም። እናንተ የሁሉም ጫፍ መጨረሻ ነው የምትሆኑት ማለት ነው። ከሰው ከእናንተ በላይ agent እንኳን ቢኖር ከዛ agent ያወጣችሁና platform ኡ ራሱ በራሳችሁ እንድትቆሙ ያደርጋችኋል። ለምን? እናንተ አሁን superior ናችሁ፣ ትልቁ level ላይ ደርሳችኋል ማለት ነው። እና በአብዛኛው በሚሊዮን የሚቆጠር ገንዘብ የሚያገኙ ልጆች እዚህ S የሚባልበት level ላይ የደረሱ ናቸው። Minimum S ላይ ስትደርሱ የወር ገቢያችሁ 300 ይደርሳል፣ 300 ሺህ ማለት ነው። ከዛም በኋላ 500፣ 700 እያለ በአጭር ጊዜ ውስጥ በ5 ወር፣ በ6 ወር ማለት ነው። ይህንን platform ከጀመራችሁ 5 ወርና 6 ወር ጊዜ ውስጥ እስከ 1 ሚሊዮን እና ከዛ በላይ ተከፋይ መሆን የምትችሉበት እድል አላችሁ ማለት ነው። ስለዚህ እዛ የሚያደርሳችሁ ግን እንደነገርኳችሁ እነዚህ level ኦች ታግሳችሁና በጥረት በጥንካሬ ከሰራችሁ። በነገራችን ላይ አንድ የምነግራችሁ ነገር በአንድ ምሽት የሚመጣ ለውጥ የለም። የትኛውም ቢዝነስ፣ የትኛውም ስራ በአንድ ምሽት ህይወታችሁን ታሪካችሁን አይቀይረውም እና ጥረት ይፈልጋል፣ smart መሆን ይጠይቃል፣ ሩጫዎችን ይጠይቃል። So እናንተ ከተጋችሁ ይህ platform በጣም ደስ የሚለው በተጋችሁት ልክ ወይም ደግሞ እናንተ በተፍጨራጨራችሁትና በሮጣችሁት ልክ የሚሰጣችሁ፣ እናንተ platform ኡ የሚፈልገው ነገር አለ። ለትርፍ የተቋቋመ ድርጅት ነው፣ የእርዳታ ድርጅት አይደለም። እሱ የሚፈልገው ነገር አለ። ያንን በትክክል understand አድርጋችሁት ያ platform የሚፈልገውን ነገር ከሰጣችሁት በአጭር ጊዜ ውስጥ እናንተ ደግሞ የምትፈልጉት ገንዘብ ነው። ያንን ገንዘብ produce እንድታደርጉ ይረዳችኋል ማለት ነው። ስለዚህ win win ነው። እሱም ይጠቀማል፣ እናንተም ትጠቀማላችሁ። ለምን? እሱን ስትጠቅሙት ለእናንተ ኮሚሽን እየሰጣችሁ ነው የሚመጣው ማለት ነው። ሌላው እዚህ platform ላይ ደግሞ ብዙ አይነት ኤጀንሲ ስራዎች አሉ እና ልክ እንደ ማንኛውም የኤጀንሲ ስራ እናንተ ስራዬ ብላችሁ ወጥራችሁ ይዛችሁት የምትሰሩ ከሆነ ነው ውጤታማ የምትሆኑበት። ለምሳሌ ተመልከቱ፣ የ real estate agent ኦች አሉ። እነዚህ የ real estate agent ኦች ስራዬ ብለው ነው በቃ ዩኒፎርማቸውን ለብሰው ሀብታሞች ይገኛሉ ብለው የሚያስቡበት ቦታ ላይ ወጥተው መስክ ላይ ይሰራሉ። ከዛ ስራቸውን በአግባቡ ሲወጡና ገዢ ሲያመጡ ምን ያገኛሉ? ኮሚሽን ያገኛሉ ማለት ነው። ልክ እንደዛ ማለት ነው። ወይም ደግሞ ባንክ ላይ ተመልከቱ፣ teller ኦች አሉ። የባንክ teller ኦች ስራቸው ምንድን ነው? በየመንገዱ ሰዎችን communicate እያደረጉ account ያስከፍታሉ። ከዛም በኋላ እዛ ላይ deposit እንዲደረግ፣ transaction እንዲፈጸም ያደርጋሉ ማለት ነው።
ነው። ስለዚህ እዚህ platform ላይ ያለውም ስራ ልክ እንደዚህ ነው። እናንተ ሰዎችን ወደ እናንተ እያመጣችሁ platform ኡን ማስተዋወቅ፣ ማስመዝገብ፣ ከዛም በኋላ transact እንዲያደርጉ ማድረግ፣ level ኣቸውን እንዲያሳድጉ፣ ይሄ platform ኡ የሚጠቀምበትና የሚፈልገው ነገር ነው። በዛ ውስጥ እናንተ ተጠቃሚ ትሆናላችሁ ማለት ነው። So የመጀመሪያው ስራ የኤጀንሲ ስራ ነው ማለት ነው። ስለዚህ አንድ ሰው agent ለመሆን ምን ያስፈልገዋል የሚል ጥያቄ እዚህ ጋር ሊነሳ ይችላል። Agent ለመሆን የመጀመሪያው መሰረታዊ ነገር platform ኡ መረዳት፣ ፖፖ ላይቭ ምንድን ነው? ምንድን ነው የሚሰራው? የወንዶች ስራ ምንድን ነው? የሴቶች ስራ ምንድን ነው? ገንዘብ የሚገኝባቸው መንገዶች የትኞቹ ናቸው? ትክክለኛው ምንጩ እንዴት ነው? Platform ኡ በምንድን ነው የሚጠቀመው? ለሴቶች የሚያዳላ ከሆነ ለሴቶች የሚያዳላበት ምክንያት ምንድን ነው? Live የሚሰራው እንዴት ነው? ፓርቲ የሚቀመጠው እንዴት ነው? Detail እያንዳንዱ platform ላይ ያሉ task ኦች እንዴት ይሰራሉ የሚሉትን ዋና ዋና መሰረታዊ የሆኑ ነገሮችን ማወቅ ከእናንተ ይጠበቅባችኋል። ለዛ በጣም ሰፊ ጊዜ የሚፈልግ ነገር አይደለም። 2 ቀን ደግሞ የተሰሩ ቪዲዮዎች አሉ። እነዛን ቪዲዮዎች ማየት በቂ ነው። በአጭር ጊዜ ውስጥ platform መረዳት ትችላላችሁ። አንድ ሳምንት የሚበልጥ ጊዜ አይፈጅባችሁም። ለምን? በጣም ቀላል ስለሆነ ማለት ነው። ከእናንተ የሚጠበቀው ጊዜና ትኩረት መስጠት ብቻ ነው ማለት ነው። ጊዜ እሱን ካወቃችሁ ከተረዳችሁ በኋላ ደግሞ level ኣችሁን upgrade ማድረግ ይጠበቅባችኋል። ለምን? አንዳንድ task ኦች ከ level ጋር የተገናኙ ስለሆኑ እነዛን task ኦች ለመስራትና በአግባቡ መወጣት እንድትችሉ minimum level ኣችሁ 5 እና ከዛ በላይ መሆን ይጠበቅበታል ማለት ነው። Level ኣችሁን upgrade ታደርጋላችሁ። Level ኣችሁን upgrade ካደረጋችሁ በኋላ እናንተ register ያደረጋችሁበት፣ ለምሳሌ እኔ agent ነኝ፣ እኔ ጋር የተመዘገባችሁ ከሆነ እኔ ጋር መታችሁ ዴቭ agent አድርገኝ፣ አሁን ጨርሻለሁ ስልጠና፣ level ኤንም አሳድጌያለሁ ወይም ደግሞ ማሳደግ እፈልጋለሁ፣ level ኤን አሳድጌ agent አድርገኝ ብላችሁ ትጠይቃላችሁ። የተመዘገባችሁበት ቦታ ላይ ያ ሰው agent ያደርጋችኋል ማለት ነው። ከዛም በኋላ ራሳችሁን ችላችሁ agent ኣችሁ በሚያደርግላችሁ ድጋፍ መሰረት ውጤታማ ሆናችሁ ትሰራላችሁ ማለት ነው። እንደነገርኳችሁ በ3 ሳምንት፣ በ5 ሳምንት፣ በ2 ወር፣ በ3 ወር ጊዜ ውስጥ፣ በአጭር ጊዜ ውስጥ ማለት ነው ውጤታማ የሆኑ ብዙ ሰዎች አሉ። እርግጠኛ ነኝ እናንተም እኔ በየጊዜው እየሰራው የምለቅላችሁን ቪዲዮዎች በትክክል ከተከታተላችሁና ተግታችሁ ከሰራችሁ ውጤታማ ትሆናላችሁ ማለት ነው። እዚህ ጋር የሚነሳ ሌላ ወሳኝ ጥያቄ አለ። ምንድን ነው ይሄ ጥያቄ? እንዴት ነው ሰዎችን የማገኘው የሚል ጥያቄ ልታነሱ ትችላላችሁ ማለት ነው። ሰዎችን በምን መንገድ ማግኘት እችላለሁ? ወይም ደግሞ ብዙ ሰው መሰብሰብ ፈልጋለሁ። እነዚህን ሰዎች በምን መንገድ ነው ማግኘት የምችለው? አንደኛው option ኣችሁ live መቀመጥ ነው። Live እዚሁ platform ላይ live ቁጭ ብላችሁ በየጊዜው፣ በየደቂቃው፣ በየሰዓቱ አዳዲስ የሚገቡ ሰዎች ስላሉ እነሱን እየመዘገባችሁ መስራት ትችላላችሁ። ሁለተኛው option ኣችሁ ደግሞ invitation ላይ መስራት ነው፣ ሰዎችን መጋበዝ ነው። ስለዚህ እንዴት ነው invite የሚደረገው? እንደገና ደግሞ በ invitation ብዙ ሰዎች ጋር እንዴት መድረስ እችላለሁ የሚለውን አማራጮች ደግሞ በቀጣይ ቪዲዮዎች ሰርቼ የምለቅላችሁ ይሆናል። በጣም ጥሩና ጠቃሚ የሆኑ ትምህርቶችን እየሰጠኋችሁ ስለሆነ ይሄ link ለሌሎች እንዲደርስ አንደኛ እናንተ subscribe አድርጉ፣ እንደገና ደግሞ ለሌሎች share አድርጉላቸው። ማወቅ የሚፈልጉ፣ መማር የሚፈልጉ ሰዎች ይኖራሉና ለእነሱ share አድርጉላቸው። እናንተ ጊዜ ባይኖራችሁ ጊዜ ላላቸው ሰዎች እባካችሁ ላኩላቸው። በእውነት እኔ ጠቅሞኛል፣ ሌሎች ሰዎች ሊጠቀሙበት ይችላሉ ብዬ አምናለሁ። በቅንነትና ከልቤ ነው ይህንን የማወራችሁ። እናንተ ቢያንስ ቢያንስ የ invitation ኑን ትጠቀሙበታላችሁ ማለት ነውና ስለዚህ ለሌሎች እንዲደርስ share አድርጉላቸው። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ጊዜያችሁን ስለሰጣችሁ ክብረት ይስጥልኝ። አመሰግናለሁ።